ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት አድማጮቻችን፣ እንደምን አመሻችሁ። በዩክሬንና ሩሲያ ጦርነትን በተመለከተ ዘገባችን እንደቀጠለ ነው። በዛሬ ምሽት የምናካፍላችሁ የፈረንሳይ ገንዘብ ሚኒስትር በሩሲያ ላይ ሁለንተናዊ የኢኮኖሚና የፋይናንስ ጦርነት እያካሄደን ነው ማለታቸው በጣም አነጋጋሪ ጉዳይ ፈጥሯል። በሁለተኛው ይዘን የቀረብነው በፖላንድና ዩክሬን ድንበር አካባቢ አሁንም ለጥቁር ዜጎች ፈታኝ መሆኑ እየተዘገበ ነው። መውጣት አልቻሉም፣ ቅድሚያም አይሰጣቸውም። የናይጄሪያው ፕሬዝደንት ቡሃሪም ድርጊቱን ክፉኛ አውግዘዋል። ፈንታሌዎች ነን፣ አብራችሁን ሁኑ። ቻናላችን like፣ subscribe አድርጉ። የፈረንሳይ ገንዘብ ሚኒስትር ብሩኖ ሌሜር በሩሲያ ላይ ሁለንተናዊ የኢኮኖሚና የፋይናንስ ጦርነት እያካሄድን ነው ማለታቸው አነጋጋሪ ሆኗል። የሩሲያ መንግስት ባሳለፍነው ሳምንት በኪየቭ ላይ ወታደራዊ ዘመቻውን ስለጀመረ ሁሉን አቀፍ የኢኮኖሚና የፋይናንስ ጦርነት አውጀናል ያሉት የፈረንሳይ ገንዘብ ሚኒስትር እንዲህ ያለው የኢኮኖሚ ጦርነት ሩሲያን እንደሚቀጣ ተስፋ እናደርጋለን ብለዋል። ሞስኮ ከዩክሬን ጋር ጦርነት ለማድረግ በወሰደችው ውሳኔ ዋሽንግተንና የቅርብ አጋሮቿ በሩሲያ ማዕከላዊ ባንክ፣ በመንግስት ባለስልጣናት፣ ፕሬዚደንት ቭላዲሚር ፑቲንና የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ጨምሮ እነሱ ላይ ያነጣጠረ ተከታታይ ማዕቀብ ጥለዋል። ከስዊፍት ዓለም አቀፍ የክፍያ ስርዓት ውጭ አድርገዋል። የማዕቀቦች እናት የተባለውን አጠቃላይ ማዕቀብ አዝንበውባታል። እስካሁን ባለው ሂደት እጅግ በጣም ውጤታማ መሆናቸውን የተናገሩት ሚኒስትሩ ለፈረንሳይ ኢንፎ ሬዲዮ በተናገሩበት ወቅት የሚከተለውን አስተያየት ሰጥተዋል። በሩሲያ ላይ ሁለንተናዊ የኢኮኖሚና የፋይናንስ ጦርነት እያካሄድን ነው። የሩሲያ ኢኮኖሚ ውድቀት እናመጣለን፣ የሩሲያ ሕዝብም ዋጋ ይከፍላል ብለዋል። ከ140 ሚሊዮን በላይ የሩሲያን ዜጎች ለድህነት ለመዳረግ መታቀዱ የኢኮኖሚ ማዕቀብ ዓላማው በግልጽ እጅግ አሳሳቢ መሆኑ እየተዘገበ ነው። ሞስኮ የራሷን የሆነ አጸፋዊ እርምጃ እንዳላት ሳይታሰብ ወደዚህ መሰል እርምጃ መግባት በቀጣይ ምን እንደሚፈጥር በቀላሉ ለመገመት እንደማይቻል ባለድርሻ አካሎች እየተናገሩ ናቸው። የፈረንሳይ የገንዘብ ሚኒስትር ሌሜር ለኤኤፍፒ የኢኮኖሚ ጦርነት ማለታቸውን ማብራሪያ እንዲሰጧቸው በጠየቋቸው መሰረት ወደ ቀልባቸው የተመለሱት ሚኒስትሩ ጦርነት ማለት የተሳሳተ ንግግር ነው። ፈረንሳይ በዩክሬን ግጭት ዙሪያ ያለውን ውጥረት ለማርገብ ከምታደርገው ጥረት ጋር እንደማይመጣጠን ልገልጽላቸው እወዳለሁ። አያይዘውም እኛ ከሩሲያ ሕዝብ ጋር ጦርነት ላይ አይደለንም ሲሉ አስተባብለዋል። ሚኒስትሩ ይህን ይበሉ እንጂ የቀድሞው የሩሲያ ጠቅላይ ሚኒስትርና ፕሬዚደንት ዲሚትሪ ሜድቬዴቭ አሁን የሩሲያ ፌዴሬሽን የጸጥታ ምክር ቤት ምክትል ሊቀመንበር ሆነው እያገለገሉ የሚገኙት በትዊተር ገጻቸው በሰጡት ምላሽ ዛሬ የተወሰኑ የፈረንሳይ ሚኒስትር የኢኮኖሚ ጦርነት ማወጃቸውን ተናግረዋል። ምላሳችሁን ጠብቁ ክቡራን፣ በሰው ልጅ ታሪክ ውስጥ የኢኮኖሚ ጦርነቶች ብዙ ጊዜ ወደ እውነተኛ ጦርነት እንደሚቀየሩ አትዘንጉ ብለዋል። በዚህ ምክንያት ክሬምሊን ማክሰኞ እንዳስታወቀው ኢንቨስትመንታቸውን ከሀገሪቷ ለማንሳት በሚፈልጉ የውጭ ዜጎች ላይ ጊዜያዊ እገዳም ጥላለች። በዚህም ማዕቀቡ ዋና ዋና ባንኮቹን ከዓለም አቀፍ የክፍያ ስርዓትና የካፒታል ለመዝጋት የታለመ ቢሆንም የባለ ሀብቱን ስደት ያቆማል ብለዋል። የገንዘብ ፍሰቱንም በተወሰነ ደረጃ ለመቆጣጠር ያስችላል ተብሏል። እርምጃው አውሮፓውያን ያልተገነዘቡት ነገር ሞስኮ ይህንን ወቅታዊ ቀውስ የህልውና ጦርነት አድርጋ ነው የምትመለከተው። ፑቲን ልዩ ወታደራዊ ዘመቻ በቴሌቪዥን ሲያውጁ የሚከተለውን አስጠንቅቀዋል ብለዋል። ከውጭ ጣልቃ ለመግባት ለሚፈልጉ ለማንኛውም ሰው ካደረግ በታሪክ ካጋጠሙ ከማንኛውም የበለጠ ሁኔታ ይገጥመሃል ማለታቸውን አንስተዋል። በነገራችን ላይ ፑቲን ይህንን መግለጫ ከሰጡ በኋላ በምዕራቡ ዓለም ሚዲያዎች ፑቲን በ2018 ዘጋቢ ፊልም ላይ የሰጡት አስተያየት እንደገና በሰፊው እየተሰራጨ ይገኛል። እንዲህም ብለው ነበር ፑቲን፣ አንድ ሰው ሩሲያን ለማጥፋት ከወሰነ እኛ ምላሽ የመስጠት ሕጋዊ መብት አለን። አዎ ለሰው ልጅና ለዓለም ጥፋት ይሆናል። እኔ ግን የራሽያ ዜጋና ርዕሰ መስተዳድር ነኝ። ሩሲያ የሌለባት ዓለም ለምን ታስፈልገናለች? ለምን ያስፈልገናል? ሲሉ ጠይቀዋል። ወደ ዩክሬን ሁኔታ ስንመለስ ፑቲን ከነጋዴዎች ጋር ባደረጉት ስብሰባ ላይ እንዳሉት ሩሲያ ከውስጧ ካልተገለለች በቀር እነሱ የሚኖሩበትን ስርዓት ለማጥፋት ምንም አይነት ምክንያት የለም ብለዋል።
አውሮፓዎቹ የሩሲያን ኢኮኖሚ ለማጥፋትና በሚሊዮን የሚቆጠሩ የሩሲያን ዜጎች ለድህነት ለማዋል ከፈለጉ ሞስኮ በአንድ ቁልፍ በመንካት የጋዝ አቅርቦቶችን በማጥፋት አጠቃላይ የአገሪቱን ኢንዱስትሪና ኢኮኖሚ ማቆም መቻሏን ማግለል ግን አይችሉም ብለዋል። ሰላማዊ ሰዎች ግን በድን ይሆናሉ ብለዋል። Freeze ያደርጋሉ ብለዋል። ይህ እርግጥ በተመሳሳይ ጊዜ የሩሲያን ኢኮኖሚ ሙሉ ለሙሉ ያወድማል ይላሉ ባለሙያዎች ወይም ተንታኞች። ነገር ግን ከሞስኮ አንጻር ሁሉን አቀፍ የኢኮኖሚና የ financial ጦርነት ላወጀ ቡድን ለምን ኃይል መስጠታቸውን ይቀጥላሉ? የአውሮፓ ህብረት ሞስኮ ምንም አይነት የበቀል እርምጃ እንደማታደርግ ማመኑ እጅግ በጣም ልዩና አስደናቂ ነገር ሆኗል። ሞስኮ ለአውሮፓ ዜጎች መጥፎ ዜና የሚያመለክት እርምጃ አይወስዱም ብሎ በስፋት ያምናሉ። ይህ በተለይ የአውሮፓ መሪዎችና ውሳኔ ሰጪዎች ሩሲያ ልትሰጥ የምትችለውን ምላሽና አጸፋዎች ሙሉ በሙሉ በየዋህነት ማየታቸው በጣም ወሳኝ ነገር ነው፣ ምናልባትም ዋጋው የከፋ ነው ብለዋል። በአሁኑ ጊዜ በዩክሬን በኩል ከሩሲያ ወደ አውሮፓ የሚደርሰው ጋዝ በሙሉ አቅሙ እየፈሰሰ ነው። ይህ ለሩሲያ ኢኮኖሚ በቀን ቢያንስ 1 ቢሊዮን ዶላር የሚሸፍን ሲሆን ይህንን ለማስቆም ማስፈራራት ማይሞከር ነው። የሩሲያ የኒኩለር ኃይሎች በተጠንቀቅ ላይ ባሉበት ወቅት የአውሮፓ ህብረት በሩሲያ ላይ ሁሉን አቀፍ የኢኮኖሚና የ financial ጦርነት በዘላቂነት የሚከተል እንደሆነ ወደፊት የሚሆነውን ይታያል። ማረጋገጫ ባይቀርብም የነዳጅ ማፍሰሻዎች ተመትተዋል የሚባሉ ጭምጭምታዎች አሉ። ማረጋገጥ ግን አልተቻለም። በዩክሬን ድንበር የሚወጡ ጥቁሮች ላይ ዘረኝነት በከፍተኛ ሁኔታ መበርታቱ እየተሰማ ነው። ከዚህም የዘረኝነት ባህሪ ተነስተው ሰዎች መላምት እያስቀመጡ ይገኛሉ። በፖላንድ ዩክሬን ድንበር ለጥቁር ዜጎች ፈታኝ መሆኑ አሁንም እየተዘገበ ነው። በዩክሬን ያለው ጦርነት ሸሽተው የመጡ አፍሪካውያን ተማሪዎች በቆዳቸው ቀለም ምክንያት ወደ ፖላንድ እንዳይገቡ ተከልክለዋል። የናይጄሪያው ፕሬዝደንት ሙሐመድ ቡሃሪ ፖላንድ ከዩክሬን ለመሸሽ የሚሞክሩትን ሰዎች ሁሉ እንድታስገባ ጥሪ አቅርበዋል። በተባበሩት መንግስታት ድርጅት ስምምነት መሰረት ደህንነቱ የተጠበቀ የመሻገር መብት አላቸው። እናም አሉ የፓስፖርታቸውም ሆነ የቆዳቸው ቀለም ምንም ለውጥ አያመጣም ብለዋል ቡሃሪ። የ24 ዓመቷ የኬንያ ሕክምና ተማሪ የሆነችው ኤሚሊ ለጋርዲያን ጋዜጣ እንደተናገረችው በዋርሶ ሆቴል መድረስ ብትችል ድንበሩን ተሻግራ ክፍሎቹ ለዩክሬናውያን ብቻ እንደሆኑ በሆቴል ሰራተኞቹ ተነግሯታል። ወደ ፖላንድ ለመግባት እየሞከረ ያለው ናይጄሪያዊው አይዛክ ለቢቢሲ እንደገለጸው የፖላንድ ድንበር ሰራተኞች አፍሪካውያንን እንደማይወዱ እንደነገሩት በግልጽ ተናግሯል። ድንበር ላይ አስቆሙንና ለጥቁሮች እንደማይፈቀድ ነገሩን፣ ነገር ግን ነጮች ሲያልፉ ማየት ችለናል ሲል የጊኒ ተማሪ ሙስጠፋ ባጉ ለፈረንሳይ 24 ቻናል ተናግሯል። የቦምብ ጥቃት እንደተጀመረ በካርኪቭ ከሚገኘው ዩኒቨርሲቲ መኖሪያ ቤቱ ሸሽቶ እንደወጣም ተናግሯል። አፍሪካውያን እንዲገቡ አይፈቀድም። የአውሮፓ ፓስፖርት የሌላቸው ጥቁሮች ድንበር መሻገር አይችሉም። ጥቁር ስለሆንም ብቻ ወደ ኋላ እየገፉን ነው ይላል ናይጄሪያዊ ተማሪ ለፍራንስ 24። አክሎም ሁላችንም ሰዎች ነን፣ በቆዳችን ቀለም ምክንያት አድሎ ሊያደርግብን አይገባም ሲል ተናግሯል። ሰዎች እንዴት እንደሚመስሉ፣ የቆዳቸውና የፀጉራቸው ቀለም እንዲሁም የሚናገሩት ቋንቋና ቅድመ አያታቸው ከየት እንደሆነ እንደመጡ መጠየቅም ማወቅ የዘረኝነት ምንጭ ናቸው። የምዕራቡ ሊበራል ሚዲያም የዘረኝነት ችግር እንዳለበት በስፋት እየተወቀሰ ነው። ቅዳሜ ዕለት የዩክሬን የቀድሞ ምክትል ጠቅላይ አቃቤ ሕግ ዴቪድ ሳክቫሬሊዝ ለቢቢሲ ሲናገሩ ግጭቱን የሚሸሹ ነጮች መመልከት በጣም ከባድ እንደሆነ ሐሳባቸውን ሰንዝሯል። ለእኔ በጣም ስሜታዊ ነው፣ ምክንያቱም አይናቸው ሰማያዊ የሆኑና ቢጫ ጸጉር ያላቸው የአውሮፓ ሰዎች ሲገደሉ አይቻለሁ ሲሉ ተናግረዋል። የኤንቢሲ የዜና ጋዜጠኛ ኬሊ በአየር ላይ እነዚህ ከሶሪያ የመጡ ስደተኞች አይደሉም፣ እነዚህ የዩክሬን ስደተኞች ናቸው፣ ክርስቲያኖች ናቸው፣ ነጮች ናቸው፣ በጣም ተመሳሳይ ናቸው ስትል በአየር ላይ ከተናገረች በኋላ ከበርካታ ጋዜጠኞች ጋር ተጋጭታለች። ከጦርነቱ በፊት የሩሲያው ፕሬዝዳንት ፑቲን የዩክሬን በዶንባስ ክልል የዘር ማጥፋት ወንጀል ፈጽማለች ሲሉ መክሰሳቸው የሚታወስ ነው። ፑቲን ወደ ዩክሬን እንዲገቡ ትዕዛዝ ከመስጠታቸው ጥቂት ቀናት ቀደም ብሎ አዲሱ የጀርመን መሪ ኦላፍ ሾልስ የፑቲን ክስ አስቂኝ ነው ሲሉ አፊዘውባቸዋል። ክርስቲያን አማንፑር የሲኤንኤን ባልደረባ በየካቲት 23 ቀን የካርኔጅ ሞስኮ ሴንተር ዲሜትሪ ትሬን ቃለ ምልልስ አድርጋለት ነበር። ትሬኒን እንዲህ ይላል። ኦላፍ ሾልስ ፑቲን በዘር ማጥፋት ወንጀል ላይ ያቀረቡትን ክስ ከዲፕሎማሲያዊ ስነ ምግባር ውጪ መናገራቸው ፑቲን ወደ ዩክሬን እንዲገባ የመጨረሻ ትዕዛዝ እንዲሰጥ ምክንያት ሊሆን እንደሚችል አስተያየቱን ሰጥቶ ነበር። እንዳለው ከዚህም በተጨማሪ ትሬኒን እንዳለው የሚንስክ ሂደት ውጤታማ አለመሆን፣ ጀርመኖች፣ ፈረንሳዮችና አሜሪካውያን የሚንስክን ስምምነት ኪየቭ እንድትፈጽም ማሳመን ተስኗቸው የጀርመን ቻንስለር ስለ ዶንባስ የዘር ማጥፋት ወንጀል አስቂኝ ስለመሆኑ የሰጡት አስተያየትና የፕሬዝደንት ዘለንስኪ አስተያየት የዩክሬን የኒኩለር አልባ ሁኔታ እንደገና ለመጎብኘት ጊዜ አሁን ነው ማለታቸው፣ እነዚህ ነገሮች ምናልባት የግመልን ጀርባ የሰበረ የሚባለው ምሳሌያዊ አባባል ሳይሆን አይቀርም አንዱ ለፑቲን እርምጃ ብሏል። የዘር ማጥፋት ወንጀል በጣም ኃይለኛ ክስ ነው። የአዞቭ ባታሊዮን በርካታ የናዚ ሚሊሻዎች አንዱ ሲሆኑ በይፋ በዩክሬን ጦር ውስጥ ተቀላቅለዋል። የተባበሩት መንግስታት በጦር ወንጀለኝነት ከሷቸዋል። በዎል ስትሪት ጆርናል የታዩት ሰነዶች እንደገለጹት ሩሲያ የዩክሬንን ጦር በምስራቃዊ ዶንባስ ክልል ነዋሪዎች ላይ ወንጀሎችን ፈጽሟል በማለት ለተባበሩት መንግስታት ድርጅት ሪፖርት ማቅረቧን ያሳያል። በዶንባስ ግዛት በ7 ዓመት ግጭት ከ14 ሺህ በላይ ሰዎች ሕይወታቸውን አጥተዋል።